የግዮን ወንዝ። ጸሐፊ ዲያቆን ሄኖክ ኃይሌ። ምዕራፍ 1። አንገት ተቆርሶ የተከበረ ልደት። በመጽሐፍ ቅዱስ ልደት ያከበሩት የግብፅ ንጉሥ ፈርዖንና የይሁዳው ገዢ ሄሮድስ ናቸው። እርግጥ ነው ልደትን ማክበር በአሕዛብ ነገሥታት ቢዘወተርም የሚነቀፍ ነገር አይደለም። ምክንያቱም መጽሐፍ ቅዱስም የሚጀምረው የሰማይና የምድርን ልደት በሚተርከው ኦሪት ዘልደት ነው። እግዚአብሔር አምላክ ሰማይና ምድርን አደረገ። ቀን በተፈጠሩ ጊዜ የሰማይና የምድርን ልደት ይህ ነው። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 4። ትልቁ አፈር መሬት በ7 ዓመት ከእርሻ ማረፏን አይተን እኛም በ7 ቀን እንደምናርፍ የምድርን ልደት መተረክ አይተን ልደታችንን ብናከብር ክፋት የለውም። የመድኃኔዓለምን ልደት ከፍ አድርገን የብዙ ቅዱሳን ልደት ደግሞ እንዲሁ በቤተ ክርስቲያን ማክበራችን ልደት አንዱ እግዚአብሔርን ማመስገኛ ቀን ስለሆነ ነው። ከኦርቶዶክስ አብያተ ክርስቲያናት አንዳንዶቹ ደግሞ የልደቴ ቀን ብለው የሚያከብሩት ለዳግም ልደት ክርስትና የተነሱበትን ቀን ነው። በዛሬው ዕለት ሄሮድስ ያከበረው ልደት ግን እጅግ የተረገመው ልደት ነበረ። ተጋባዞቹ የንጹሕ ሰው ደም የጠጡበት ልደት፣ ሄሮዲያዳ እንደ ታላቁ ባቢሎን በሰማዕቱ ደም ሰክራ የዋለችበት የልደት ግብዣ ቀን ነበረ። በዚህ ልደት የተቆረሰው ኬክ አይደለም። በዚህ ልደት እፍ ተብሎ የጠፋው ሻማ አይደለም። በሰይፍ ተቆርሶ በሳህን የቀረበው ከሴት ከተወለዱት ሁሉ የሚመስለው የሌለ ቅዱስ ሰው አንገት ነበረ። በሻማ ፈንታ የጠፋው ክርስቶስ እርሱ የሚያበራ መብራት ነበረ። እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ ብሎ የተነገረለት መብራት ቅዱስ ዮሐንስ ነበር። 10 አረንጓዴ ጠርሙሶች። ልጆች ሆነን ሂሳብ የተማርንበትን መዝሙር ድንገት ትዝ አለኝ። 10 አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር 9 ይቀራል። ይህ ምንጩ ከወደ እንግሊዝ እንደሆነ የሚነገርለት 10 አረንጓዴ ጠርሙሶች 10 Green Bottles የተሰኘ የህፃናት መዝሙር ቢያንስ ከ1 እስከ 10 መቀነስ የተማርንበት ነበረ። 10 አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር 9 ይቀራል። እኔ የምለው ድንገት አንዱ ወድቆ ባይሰበርስ? ሂሳቡንስ ተማርንበት። አንዱ ወድቆ ሲሰበር የማየት አባዜ ግን አሁንም ድረስ የቀጠለ ይመስለኛል። የምንዘምርባቸው ጠርሙሶች ገና መዝሙሩ ሲጀመር መሳቀቅ እንደሚጀምሩ ግልጽ ነው። አንዱ ወድቆ ሲሰበር ሌሎቹ ቀጥሎ በእኔ እያሉ ይርበተበታሉ። የጠርሙሱ እጥረት ባለበት ስፍራ ያውም 10 ጠርሙሶች ብቻ ባሉበት ግድግዳ ላይ ያሉት እነዚህ ጠርሙሶች ቢሰነብቱ ምን አለ? አጨብጭቦ መስበር እስቲ ምን ይባላል? ልጅነት ሆኖብን ነው እንጂ። ወዳጄ ከ10 አረንጓዴ ጠርሙሶች አንዱ አድርግ። አንዱ ከሆንክ ሰዎች እያጨበጨቡ ድንገት እስክትሰበር ይጠብቁሃል። ምን አለ 10 ጠርሙሶች ካሉ እነዚያን ተንከባክቦ መያዝ ቢቻል ጉዳት ነበረውን? ካደግንስ በኋላ ስንት አረንጓዴ ጠርሙሶችን እያጨበጨብን ሰብረን ይሆን? የሚገርመው ደግሞ ከ10ሩ ተርፎ የቀረው የመጨረሻው ጠርሙስ አሸኛኘት ነው። አንድ አረንጓዴ ጠርሙስ በግድግዳ ላይ ድንገት አንዱ ወድቆ ቢሰበር 0 ይቀራል፣ 0 ይቀራል፣ 0 ይቀራል። ጭብጨባው ይቀልጣል። የመጨረሻ ጠርሙስ እንደቀረ ሲታይ እንኳን እሱ እንኳን ይትረፍ አይባልም። በእልልታ በጭብጨባ 0 ይቀራል ተብሎ ክፍሉ ይደበላለቃል። አጨብጭበን የሰበርናቸው ጠርሙሶች ግን ስንራመድ እግራችንን መውጋታቸው አይቀርም። በሌላው ውድቀት የሚያስደስተን ሁሉ መጨረሻው አያምርም። እባካችሁ ሕፃን ሆነን የተማርንበትን መዝሙር ትልቅ ሆነን ይብቃን። አንድም ጠርሙስ ወድቆ አይሰበር፣ እኛም በሌላው ስብራት አናጨብጭብ። ጠላትህ ቢወድቅ ደስ አይበልህ፣ በመሰናከሉም ልብህ ሐሴት አያድርግ። መጽሐፈ ምሳሌ ምዕራፍ 24 ከቁጥር 17፣ ሐምሌ 2013 ዓ.ም፣ አዲስ አበባ ኢትዮጵያ። ይህች ነጠላ። ደጅህን ለመርገጥ አቅም ጉልበት ቢያንሰኝ፣ አምላኬ በፊትህ ለመቆም አንድ ምክንያት አለኝ። ቤት ብመጣ እንደው ትቀበለኛለህ? አባትም አደለ ምን ልኬት ሊኖረው የፍቅርህ መጠን? እኔ አልገጠምኩ እንጂ ካንተ ብሩህ ዘመን። ይህን እያብሰለሰልኩኝ አሻግሬ ሳያት አንዷን ነጭ ነጠላ ይከነክነኛል ንስሐ እንድገባ ኃጢአት እንድጠላ። ታውቃለህ አምላኬ ስንቴ ነው ግን የለመንኩ አጎልምሰኝ ብዬ፣ የጉብዝናዬን ወራት እንድኖር በቤትህ ተጥዬ። በውሃ ዘመናት የኖርኩትን ሕይወት እንዴት ችዬ ልኖር እድሜ ስትሻገር ነበልባል ከእሳት። አይ ይቺ ነጠላ እርሷን እያየዋት ብዙ አስባለሁ። ለደቂቃዎች ደግሞ ዓለምን ጠላለሁ። አንተ ከወደድከኝ ቤትህ ከፈለግከኝ ሹመት አልፈልግም። ናታን የምን ሆኜ ቤትህን ሳጸዳ መኖር ፈልጋለሁ። አስጨክነኝ ዓለም አምጣኝ ወደ አንተ ዓለም። አንተ ስትባረክ ነው ጉርሻ እንኳን የሚያምር። ይህን እያሰብኩኝ አሻግሬ ሳያት አንዷን ነጭ ነጠላ ይከነክነኛል ንስሐ እንድገባ ኃጢአት እንድጠላ። እና ጠላውኝ ከኃጢአት እስራኩኝ ታጥቦ ጭቃ ሕይወት እየደጋገምኩኝ። ከሀሳቤ ስነቃ ተሻግሬ ሄጄ ደግሜ አየዋት። ንጹህ ናት አሁንም ማንም አልለበሳት። ድንገት ብድግ ሳደርግ ሻሹም አብሮ ወደቀ፣ ንጣቱ አልለቀቀ። በቁም ከሚታየው መስተዋት ፊት ሄጄ አንድ መልኬን ሳየው እጅግ ከረፋለሁ። ነጠላ ለብሼ ጥለቱን አጥልቼ ሽንሽን ሙሉ ልብሴን ከላይ ወደ ታች አውርጄ ጸሎት መጽሐፍ ሲይዝ አንዳች ዜማ ሰማሁ። እንዴ ለካ ሚካኤል ነው። ለቅዳሴ ልድረስ ኃጢአቴን ላቃላው አስጨክነኝ እንዳልኩት ጸሎቴ ተሰምቶ ልመጣ እችላለሁ። አሜን ይደረግልኝ።